አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗን ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው፣ አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁን ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው፣ ልናስረዶት የምንችለው ልጆትን አላቅም ብለውናል። አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡ ነው በቤተ ክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቀው።
ቃል ይግቡልን።
ለህግ አሳልፌ
አዎ፣ ለህግ።
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ የነበሩት? እዚህ ገብርኤል ነበሩ እርሶ? ከማን ጋር ነው የሄዱት እርሶ የዛ ቀን?
ፊት ለፊት ጎረቤቴ ዮናስ የሚባል፣ ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው።
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ። ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ፣ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው።
ስንት ሰዓት?
እንደተደረገ ምናምን።
ከቀኑ ነው?
በምን አወቁ እርስዎ ይሄንን ጉዳይ?
ይሄን ጉዳይ በምን
ማህበራዊ ሚዲያ ላይ ነው ያዩት ወይንስ ሰው ደውሎልህ?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እቺ ልጅ እንግዲህ ሁላችንም ኦርቶዶክሳዊያን ይቅርታ እንድናደርግላት እየጠየቀች ነው። ይቅርታ ብናደርግላት ለአዲስ ዓመት ለእኛም ጥሩ ነው የሚባል ነገር የለም። የምን ይቅርታ ነው? ሃይማኖታችሁ ሲሰድቡ ዝም አላችሁ። ገድላቱን ቅዱሳን ስዕላን ሲቀዱ ዝም አላችሁ። ቤተ ክርስቲያን ውስጥ ገብታችሁ ሲዘፍኑ ዝም አላችሁ። በሩ ላይ ሲዘፍኑ ዝም አላችሁ። ታቦት ሲሰድቡ ዝም አላችሁ። በቃን፣ አንገሸገሸን እኮ። እስኪ ወንድ የሆነ ቤንጤ እስኪ መስጊድ በር ላይ እስኪ ዝፈን፣ እስኪ ቁርአንን ቅደድ፣ እስኪ ታገኝ ነበረ። እኛ ፍቅርን ከክርስቶስ ስለተማርን እስካሁን ታግሰናል። ከአሁን በኋላ ግን እንደዚህ የሚባል ነገር የለም። ይቅርታ የሚባል ነገር የለም። ህግ አለ፣ በህግ ትዳኛለች። አለቀ። አዲስ አበባ ነበረች። ከአዲስ አበባ ሸሽታ ሻሸመኔ እንዳለች ነው አሁን መረጃ ያለ። ሻሸመኔ ከኖኩ ጀርባ፣ ወረዳ 1 ከኖኩ ጀርባ እንዳለች ነው መረጃ ያለን። ሻሸመኔ ባለማተቦች እንግዲህ እናንተ ለመንግስት አሳልፋችሁ ስጧት፣ ፈልጓት ነው። እኛ የደቦ ፍርድ አንወስንም። እኛ የምንፈልገው በህግ እንድጠየቅ ብቻ ነው። ሃይማኖታችን ካሁን በኋላ መናገር ሆነ ቀና ብሎ ማየት አይችልም ማንም ሰው። ሲላንና መልክ ምንና መልክ አያገባ። ምን አገባ? ሲላመለኩ አመለኩ ምን አገባ አንተ? አያገባችሁም። ስለዚህ ቀልድ የለም ካሁን በኋላ ማለት ነው።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ እየተጠመኩ ነው። ስለ
እንዳያችሁት ነው ወንድሞቻችን፣ እስከ ኮዬ ፈጬ ቤት ድረስ ሄዶ ፈልጎ አጥቷሉ። አሁን ወደ ሻሸመኔ ተዘውራለች አሉ። ኦርቶዶክሳውያን ከምንም ጊዜ በላይ share፣ copy link፣ repost አድርጋችሁ ሻሸመኔ ላይ ላለው ኦርቶዶክሳውያን አድርሱት። ሻሸመኔ ላይ ያላችሁ ኦርቶዶክሳውያን እናንተ ደግሞ እንዴትም አድርጋችሁ ፈልጋችሁ ለሚመለከት አካል አድርሱት። ካልሆነ እናንተም ይዛችሁ ንገሯት።
ክብሯ ላይ ለመፈመስ ብለሽ ነው አይደል? እድሜሽ ያጥራል። ኢትዮጵያ ውስጥ አንቺ እዛ ቦታ ተቀምጠሽ በሰላም ወጥተሽ ከገባሽ እኔ እመብርሃንን እሱ እግዚአብሔር ይመስገን።
ዛሬ እነ መዝሙረ ጋር ነበርኩኝ። ያው መዝሙረን ታውቂዋለሽ፣ መዝሙረ ያሬድን የነ ደጅመ እነሱ እንደተናገሩት ከሆነ እኛ ልጅቷ ለሕግ ትቅረብልን፣ ሕግ አሳልፎ ደግሞ ለቤተ ክርስቲያን ትስጥና ልጅቷን እኛ እናስተምራታለን። ሰው የመምታትም የመደብደብም የኛ የክርስቲያኖች ባህሪም አስተምሮም አይደለም። ልጅቷን ግን በምንገዝታት መልኩ እንገዝታታለን፣ እናስተምራታለን። ግን ከጀርባዋ ማን ያለው ይህንን ጠይቀን ማወቅ አለብን ብለው ዛሬ እየተናገሩ ነበር። ግን በአሁን ሰዓት ይመስለኛል የበዓሉን ድባብ ነገሩን እንዳይታይ አድርጎታል። ግን በአሁኑ ሰዓት በጣም በተለይ እኛ ማህተብ ያሰሩ ኦርቶዶክሳውያን በስርዓት ባለው መልኩ እንደ አንድ ክርስቲያን ቪዲዮ ሰርቶ ተጽዕኖ መፍጠር አለባቸው። Social media ው መያዝ አለባቸው እንደ አንድ ክርስቲያን ማለት ነው። አንድነት ያስፈልገናል። ቀልዱም ጨዋታውም ሁሉም ነገር ይደርሳል። ምክንያቱም ማንም እየመጣ እየፈነጨብን ያለው የራሱን ቲክቶክ እየከፈተ ትዝታው ተባለ፣ ትዝታው የፈለገውን አድርጎ ከሀገር ወጣ። ገብቶሻላ? እንዲህ እንዲህ እያለ ቀስ እያሉ እያለማመዱ ነው። ለዚህ ነገር ደግሞ እኛ ክርስቲያኖች መፍቀድ አይጠበቅብንም። ልጅቷን ቲክቶክ ላይ፣ ፌስቡክ ላይ፣ በማንኛውም ነገር ቪዲዮ በመስራት ተጽዕኖ ፈጥረን ህግ ጋር እንዲደርስ ማድረግ አለብን። በዚህ አጋጣሚ ደግሞ የሃይማኖት አባቶች፣ የአዲስ አበባ ሀገረ ስብከት የኮዬ ፈጬ ይኖራሉ፣ የቤተ ክርስቲያን ደብር አስተዳዳሪዎች ይኖራሉ። ኮዬ ፈጬ የሚባል አካባቢ ናት። በእድር በማህበር በዛ በዛ ስር ያሉ ሰዎች እርግጠኛ ነኝ ኦርቶዶክሳውያን ሊያውቋት ይችላሉ። እችን ልጅ ለህግ ያሳልፉ ይስጡ። ህግ ደግሞ ሁኔታዋን አይቶ መርምሮ ለቤተ ክርስቲያን አሳልፎ ይስጥልን። ቤተ ክርስቲያን ማንኛውም ውሳኔ በዚች ላይ የምትሰጠውን ነገር እኛ ክርስቲያኖች አሜን ብለን እንቀበላለን። ግን እኛ ክርስቲያኖች ይሄ ግደለው ፍለጠው ረደው የሚል ባህሪ የለብንም። ምክንያቱም እኛ የክርስቶስ ልጆች ነን።
9 ወር ከ5 ቀን አምላክን የተሸከመች፣ አምላክን የታቀፈች፣ በእጇ ከእሱ ጋር የተመላለሰ እግሮቿ፣ ሃይማኖቷ፣ ንጽህናዋ፣ ቅድስትናዋ፣ ትህትናዋ፣ ራህራሄዋ፣ ወርቋ እመቤታችን ድንግል ማርያም ለእሷ ይገባትን ይሆን? እውነት ይገባትን ይሆን? እናቴ እመብርሃን ፈጥኖ ደራሼ፣ ሲከፋኝ አጽናኜ፣ አግዥኝ ባልኩሽ ሰዓት የምታግዥኝ እናቴ፣ አንቺ ለአንቺ አይገባሽም። አምላክ እማምላክ እኛ ሴቶች ቆሻሻ ሆነን ራሳችን አዋርደን አንቺን አዋረድንሽ። እማምላክ እናቴ፣ የኔ እናቴ፣ ጠበቃዬ፣ ሚስጥረኛዬ፣ ሁሉ ነገሬ፣ አላቅም ለአንቺ ይገባሽን ይሆን? በእውነት በጣም ነው የሚያሳዝነው። ማለት እኔ እንጃ ምን ማለት እንዳለብኝ። አሁን ብሰድብሽ አንቺን ማለት ነው፣ ብሰድብሽ አፍ ሲከፈት ጭንቅላት ይመዘናል ይባላል እና ካፌ ምንም ነገር እንዲወጣ አልፈልግም። ግን ወደ ራስሽ ተመለሽ። ገና ታዳጊ ነሽ። ገና ብዙ ነገር ይጠብቅሻል እና ለማምላክ ያ አይገባትም። ባንቺ በቆሸሸ እጇ አትነካም፣ አይደለም ልትቀደድ ማለት ነው። ስለዚህ እኛ ልጆቿ ደግሞ ልንነካት እንኳን እንሳሳላታለን፣ አይደለም ልንቀዳት። እና ምን ልበልሽ፣ እውነት ምን ልበልሽ? እማምላክ ወደ ልቦናሽ ትመልስሽ። እማምላክ ወደ ልቦናሽ ትመልስሽ። ወጣቱ ወዴት እየሄደ እንደሆነ እኔ እንጃ። ቲክቶክ famous ለመሆን እያላችሁ ሃይማኖት የምትነኩ፣ ሃይማኖት ስዕል አድኖ የምትቀዱ ፈጣሪ ይፍረድባችሁ። ለምን ግን ዝም አላችሁ? በዚህ ልክ ለምን?
ሰላም የቲክቶክ ጓደኞቼ፣ ዛሬ ደግሞ በአንድ ቪዲዮ ወደ እናንተ መጥቻለሁ። በዚህ ቪዲዮ ጉዳይ ላይ እንግዲህ አጠር ያለ ነገር ሀሳብ አብረን እናይና እንሰጣለን። ሰሞኑን በእነዚህ 2 ቀን በዚህ ጉዳይ በጣም ብዙ ሰው ሀሳብ ሰጥቷል። ብዙዎቻችሁ ለእኔ መልእክት ልካችሁልኛል። በዚህ ጉዳይ thank you። አጠር ያለ ማብራሪያ፣ እኛ ሀገር በጣም በብዙ የምንጸልይበት በፖለቲካ፣ በሃይማኖት ኢትዮጵያን ከብዙ ነገር ሊያወጣ የሚችል ሰው በየሃይማኖቱ ከሚጸልይበት አንዱ ነገር ሃይማኖታዊ ግጭቶች፣ የዘር ግጭት እንዳይነሳ በብዙ ነገር እንጸልያለን። ከዚህም የተነሳ እግዚአብሔር በብዙ ነገር እችን ሀገር እየጠበቀ እንዳለም እናስተውላለን። እንዲህ እንዳያችሁት አይነት ነገር እንዲከሰቱ የማንም ሰው ፈቃድ አይደለም። ማለት በኢትዮጵያ ሕገ መንግስት መሰረት ሰው የፈለገውን ነገር የማመን መብት አለው። ሰው የማመን ብቻ መብት ሳይሆን ቀጥሎ ያመነውን ነገር የመናገር፣ ባመነው ነገር ላይ አምልኮተ ስርዓት ማድረግ ይችላል። ሰው ከዚህ የተነሳ የሰዎችን እምነት ማክበር የራሳችን እምነት እንዲከበርልን እንደምንፈልገው መጠን የሌሎችን እምነት ማክበር የሁላችንም የጋራ ግዴታችን ነው ብለን እናምናለን። በተለይ በዚህ ጊዜ። ከዚህ የተነሳ እህታችን ባደረገችው ጉዳይ ሰሞኑን በጣም ብዙዎቻችሁ ብዙ ሀሳብ ሰጥታችኋል። በምንም አይነት ምክንያት መንፈሳዊ ሆኖ ተቀባይነት ያለው ነገር አይደለም።
ከዚህ የተነሳም እንግዲህ በብዙዎች ዘንድ ቅራኔን የሚፈጥር፣ እንዲሁም ሰሞኑን በዚህ በ social media እኔ የኢትዮጵያ የሚዲያ ሕጎችን ለብዙዎች የሚሆን የሚጠቅም ብዬ አንዳንድ ጉዳዮችን እያነበብን እየተማርን ነበር። የሕግ ባለሙያዎችን ሁሉ ጠይቀን ምን ይላል የሚለው ማለት ነው። አንዳንድ ጊዜ በዚህ ጉዳይ ሰዎች ሳያውቁ ሲቀሩ ሀሳቡን በደንብ እንዲረዱ የማስተማር ግዴታም ነበረብን። ሀሳብ ሰጥተናል። So እህታችን ባደረገችው የየትም ሃይማኖት ተከታይ ልትሆን ትችላለች፣ ግን በዚህ ጉዳይ ላይ ምንም አይነት ተቀባይነት የሌለው ነገር እንደሆነ በሁላችን የታመነ ነው። So ይህንን እንግዲህ በአንድም በሌላ እህታችን የማየት እድል ካላት እህታችን በዚህ ጉዳይ ላይ ሀሳባችን እንደው ይቅርታን የመጠየቅ፣ በነገሩ ላይ እውቀት ካለሽ፣ የተሻለ ሀሳብ ካለሽ ሀሳቡን በትምህርት መሞገት፣ ሀሳብ መስጠት፣ ማስተማር ይጠበቅብሻል። ከዛ ውጪ የሌሎችን ሃይማኖት ማክፋፋት፣ ማዋረድ፣ በማይገባ መልኩ ነገሩን ወደ አደባባይ ይዞ ወጥቶ በሚዲያ በዚህ ደረጃ ማድረግ ግን ተቀባይነት የለውም እላለሁ። አሁንም እንዲህ አይነት ነገሮች እንዳይከሰቱ የጋራ የሆኑ ነገሮቻችን አንዱ ምንድን ነው? በሃይማኖት ጉዳይ ያለን አስተማሪዎች ነገሩን በጥንቃቄ የማድረግ ኃላፊነት፣ ለምዕመኖቻችን የማስተማር ኃላፊነት አለብን። የትኛውም ኢትዮጵያ በብዙ ነገር ያለችበት ሁኔታ እንዳለ ይታወቃል። ለምሳሌ የብሔር ችግር፣ ያው ፖለቲካው፣ የሃይማኖት፣ እግዚአብሔር በብዙ እየረዳን ነገሮች ወደ መልካም እየተቀየሩ ቢመጡም ከዚህ በኋላም ብዙ ስራ እንደሚጠብቅብን እናምናለን። ስለዚህ ሁላችንም በዚህ ጉዳይ ላይ የነቃ ተሳትፎ ሊኖረን ይገባል። እንዲህ አይነትም ነገሮች በፍጹም እንዳይከሰቱ ሁላችንም የጋራ ኃላፊነት አለብን ማለት ነው። ስለዚህ እኔ ያለኝ ሀሳብ ምንድን ነው? ማንም ሰው ሃይማኖቱን በነጻነት መናገር፣ ማራመድ፣ የራሱ ሃይማኖት እንዲከበርለት እንደሚፈልግ ሁሉ የሌሎችን ሰዎች ሃይማኖት ደግሞ የማክበር፣ ቀጥሎ ደግሞ የሌሎችን ሃይማኖት ማንኳሰስ እንደማይገባው አምናለሁ። በዚህ ጉዳይ ላይ እንግዲህ እየሰራን ነው፣ እግዚአብሔር እየረዳን ነው። ትልልቅ እውቀት ኖሯችሁ በዚህ ጉዳይ ላይ ድንገት የምትስቱ ሰዎች በዚህ ጉዳይ እናሳስባችኋለን። ምክንያቱም ጥቃቅን የሆኑ አለማወቆች ወደ አላስፈላጊ ወደሆኑ ነገሮች ህዝባችንን ያስገባል ብለን እናምናለን። Thank you። ሁላችሁም በጋራ የሆነ ነገር ለትውልድ የሚጠቅም ለሀገር የሚጠቅም ነገር እንደምንሰራ አምናለሁ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። እምነታችሁን እውቀታችሁን በበሰለና በሰለጠነ የማስተላለፍ ኃላፊነት የሁላችንም ነው እላለሁ። Thank you ስለሰማችሁ።
ለካ እመቤታችን እንዲህም ትመሰገናለች። እባካችሁ ክርስቲያኖች ይሄ ቪዲዮ ለሌሎች ክርስቲያኖች ይደርስ ዘንድ copy link ና share አድርጉልኝ። እስኪ ይህን ቪዲዮ እናዳምጠው።
ጽንስ የሚያዘልል ነው። የእመቤታችን የቅድስት ድንግል ማርያም ሰላምታዋ መንፈስ ቅዱስን የሚያሳድር ነው። በኤልሳቤጥም መንፈስ ቅዱስ ሞላባት ነው የሚለው። የተሸከመችው አምላክ የያዘችው ሰማያዊ ንጉሥ ኢየሱስ ክርስቶስ ስለሆነ በእሷ ላይ የእግዚአብሔር ኃይል ስለተገለጠ ድምጿ መንፈስ ቅዱስን ይመላ ነበር። ድምጿ ሰላምን ይሰጣል። ድምጿ ያዘኑትን ያረጋጋል። እናቶቻችን በችግር ውስጥ ሲሆኑ፣ እጅግ አስጨናቂ በሆነ ምጥ ውስጥ ሲሆኑ፣ እንደ ዛሬዎቹ እናቶች ሆስፒታል በፍጥነት ሄደው አምቡላንስ ተጠርተው መታከም የማይችሉበት ጊዜ ስለነበረ ሐኪማቸው የጭንቅ አማላጅ ድንግል ማርያም ናት። ስሟን ሲጠሩ በሰላም በሰላም ማርያም ማርያም ሲሉ፣ ድንግል ማርያም ድረሺ ሲሉ፣ ስሟ ሲጠራ የተጨነቁት ከጭንቀታቸው ይፈታሉ። ያ ኃይል ተሰጥቷታልና ከዚህም አልፎ መንፈስ ቅዱስን እስከ መሙላት ድረስ ኤልሳቤጥ የማርያምን ሰላምታ ስትሰማ ጽንሱ በማህፀኗ ውስጥ አደረ።
ብፁዕ አባታችን ቃለ ሕይወት ያሰማልን። እውነት ለመናገር እንደዚህ የእመቤታችን ፍቅር እኛ ኦርቶዶክሳውያን ላይ በልባችን ያደረው የድህነታችን ምክንያት ስለሆነች ነው። ስለዚህ ሁላችሁም ክርስቲያኖች copy link፣ share እያደረጋችሁ ለሌሎች ሰዎች አድርሱልን። Comment section ላይ ግን ማርያም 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 በሉ እስኪ ደስ ይበለኝ።
ይኸው ዛሬ እንትና ነው፣ ነገ ደግሞ እንትና እያልኩ የማከብረው አባት የለምና ከሰኞ እስከ ሰኞ ንጉሥ ነው በቤቴ፣ ለአንድ ዓመት አይደለም እስከ ዕለተ ሞቴ።
ተረጋጋ እንጂ brother። ለማንኛውም ኡራኤል የተባለ መልአክ ሊረዳኝ መጣ ይላል ዕዝራ ሱቱኤል 2:1 ላይ። በነገደ መላእክት ከተሾሙት ሰባት ሊቃናት መላእክት አንዱ ቅዱስ ኡራኤል የቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤልም የእውቀትን ጽዋ ያጠጣበት ዕለት ዛሬ ሐምሌ 22 ቀን በቤተ ክርስቲያን ድምቀት ይከበራል። እንኳን ለዚህ ለገናናው መልአክ ሁላችሁም አደረሳችሁ አደረሰን። ይህን ቪዲዮ 22 ጊዜ copy link እያደረጋችሁ ልክ ቅዱስ ገብርኤልን ሐምሌ 19 አክብረን ስሙን ገናና እንዳደረግን ዛሬም የቅዱስ ኡራኤልን ስም በ comment section ላይ ጻፉ። እንግዲህ ይህ ሰው ለማለት የፈለገው እኛ ከሰኞ እስከ ሰኞ ኢየሱስ ክርስቶስን ነው የምናመልክ፣ ማርያም፣ ገብርኤል፣ ኡራኤል እያልን ምንም የምናመልከው የለም ነው ያለው። እኛም እኮ የምናመልከው የለም። ኡራኤል ብንል፣ ሚካኤል ብንል፣ ገብርኤል ብንል፣ እመቤታችን ብንል በእነዚህ ውስጥ የሚመለከው ኢየሱስ ክርስቶስ ብቻ ነው። ቅዳሴው ተቀድሶ ስጋውና ደሙ የሚበላው የሚጠጣው የኢየሱስ ክርስቶስ ነው እንጂ የመላእክት ወይም የቅዱሳን ወይም የጻድቃን አይደለም። ለእነዚህ የገባላቸውን ቃል ኪዳን ማሰብ ነው የምናከብረው። ዛሬ ኡራኤልን ስናከብር የምናነግሰው ኢየሱስ ክርስቶስን ነው። የምናመልከው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ በኡራኤል ላይ አድሮ እንዴት ስራ እንደሚሰራ፣ በመላእክቱ ላይ አድሮ፣ በቅዱሳኑ ላይ አድሮ እንዴት ስራ እንደሚሰራ ነው የምናየው። ቅዱሳኑ ጻድቃኑ ደግሞ ከእግዚአብሔር እንዲያማልዱን በፊቱ ሁልጊዜ በሚቆሙበት ጊዜ ለእኛ እንዲጸልዩ ነው እንጂ የምንለምናቸው እያመለክናቸው አይደለም። የምናመልከው እኛ ያለን አንድ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ሁላችሁም ቅዱስ ኡራኤል እያላችሁ መጽሐፋችሁ እንዳዘነጉ።
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ ሁላችሁ። እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃ ነው የሚያደርግልኝ። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ነው። ማርያም ታማልዳለች እንዴ? እናንተ ወንድሞች ሆይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ላይ አለ ጅሉ። እስቲ ድና እንግዲህ እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታል። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል ወይ? የእመቤታችን ለእኛ ልታደርገው የሚገባ ትልቁ ስጦታ እናት መሆኗ ነው። እንዲሁም አባ ጊዮርጊስ የሚለው ምን እንደሆነ ታውቃላችሁ? ስለ ንግስትነትሽ እመቤቴ ነሽ በሉ እስኪ ሁላችሁ። ስለ ርኅራኄሽ ደግሞ እናቴ ነሽ በሉ እስኪ። ስለ ርኅራኄሽ ምን ነሽ አለ? እናት መሆን ራሱ እኮ ለእኛ እኮ የሚገባን አይደለም በእውነቱ ማለት ይህን እግዚአብሔር ያደረገው።
ፈርቼ እንዳቆም ነው ትታሰራለህ ብለህ የምታስፈራራኝ brother እ በጣም ፈራውክ። አሁንም ቢሆን እንደዛ ስላልክ አጀንዳ ልቀይር አልችልም። ሁላችሁም ኦርቶዶክሳውያን share፣ copy link፣ repost እያደረጋችሁ ከጎኔ ቁሙልኝ። በውስጥ ብዙ አይነት ማስፈራሪያዎች እየደረሱ ነው፣ ግን ይሄ እኔን ሊያስቆመኝ አይችልም። ምክንያቱም ምንም አይነት ጥፋት ያጠፋሁት ነገር የለምና። አሁንም ቢሆን እኔ የተናገርኩት ልጅቷ ትያዝ፣ በህግ ትጠየቅ ነው። ልጠየቅ አልችልም። ኦርቶዶክሳውያን ይሄንን አመት እንደ ሌላው ጊዜ ሆይ ሆይ ብለን የምናልፈው አመት አይሆንም። ሁላችሁም ያን ነገር በቁም ነገር ይዛችሁት ይሄ ነገር እልባት ማግኘት አለበት። በዚህ አመት ላይ እንደዚህ አይነት ነገር በድጋሚ እንዲፈጠር አንፈልግም። በጣም ብዙ በጣም ብዙ በጣም ብዙ የሆኑ ነገሮች በ2017 እና ከዛ በፊት ብዙ ነገሮች ኦርቶዶክስ ስትበደል ነበር። ያኔ በማወቅም ይሁን ባለማወቅ በመሰላቸት ብዙ ነገሮችን አልፈን ሊሆን ይችላል። አሁን ግን በዚህ ዓመት ልናልፍ አንችልም።
የሰራሁትን ቪዲዮ አጥፍተውታል። መላ ኦርቶዶክሳውያን በደንብ ይህን ቪዲዮ ኃይል ስጡት። አንድ ነገር ልንገራችሁ፣ ይቺ ልጅ እስካልተያዘች ድረስ ማንም ኦርቶዶክስ አይተኛም። የምሬንም ነግራችሁ ነገ ቤተክርስቲያን መጥተው አለማቃጠላቸውን በምን ኃላፊነት እንወስዳለን? ስለዚህ ሁላችሁም ባለማተቦች ይህን ቪዲዮ በደንብ repost፣ copy link አድርጉ። Account ቢዘጋ account ይከፈታል። ይሄን እመኑ።
እሷ የእመቤታችንን ስዕል ስትቀድ፣ መሰሎቿ መካሪዎቿ ደግሞ እመቤታችንን በየመድረኮቻቸው ክብር ሲነሷት፣ እኛስ?
አፌ ላይ ጣፈጠኝ